الحمد لله الحمد لله، أنا بخير. اسمع يا عمي، أنا بروح الحين يبقى زواج زواج.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሰኪና ቤተሰቦች፣ ሙስሊም ወንድምና እህቶች እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ ከእናንተ የመጡ አንድ 10 የሚሆኑ ጥያቄዎች አሉ። እነሱን ዛሬ በሰኪና ቲዩብ እመልሳለሁ ማለት ነው። ኢንሻአላህ እስከ ፍጻሜ አብራችሁን ቆዩ ማለት ነው። በዛ አጋጣሚ ሰኪና ቲዩብ እንግዳ አድርገሽ ስለጋበዝሽኝ እጅግ ከልብ አመሰግናለሁ፣ ተመልካቾችንም ጭምር ማለት ነው። ከዛ በፊት ግን ያው ገጠር ከመሆኔ አንጻር አንዳንድ ድምጾች፣ የውሻ ድምጽ፣ የተለያዩ ድምጾች ሊገቡ ስለሚችሉ
Sorry ብያለሁ። معليش I am ገጠር።
እና ኢንሻአላህ ወደ መጀመሪያው ጥያቄ እናልፋለን ማለት ነው። አንደኛ አብዲ ማለት አጠር ጠቅለል ባለመልኩ ማን ነው የሚል ነው። አብዲ ማለት ሰዎች ጋር ሲገናኝ ወዲያው የሚለምድ፣ የሚግባባ፣ መሳቅ መጫወት የሚወድ፣ የሚያበዛ ማለት ይቻላል። እንዲሁም ደግሞ ያው በህይወቱ ብዙ ጊዜ መከፋትን የማይወድ፣ በራሱ ፈታ ያለ ሰው ማለት ነውና እኔ በራሴ ጣጣ የለብኝም፣ ለመከፋት ቦታ አልሰጥም። ባለሁበት አካባቢ ወይም በምሰራበት ብቻዬንም ብሆን ደስተኛ ሆኜ የማሳልፍ ልጅ ነኝ ማለት ነው። ኢንሻአላህ እስኪ ወደ ሁለተኛው ጥያቄ ስንገባ ከበድ ይላል
መሰለኝ።
ዩቲዩብ ላይ ያወካትን ይችንስ ባገባዋት የምትላት ልጅ አጋጥሞክ ያውቃል የሚል ነው። እኔ የለም፣ እውነት ለመናገር የለም። ግን ያው እንደዚህ አይነት ነገሮች ወንዱም ጋር ሴቱም ጋር ሊከሰት ይችላል። በነገራችን ላይ ሚዲያ የምናየውን ሰው ወንድም ይሁን ሴትም YouTuber ም ይሁን ሌላም social media ተጠቃሚ ይሁን ለዛ ሰው ሰፍ ባንልና ለዛ ሰው የሆነ ነገር ባንል፣ ልባችንን ባንከፍት የተሻለ ነው ብዬ አምናለሁ። ምክንያቱም ከዛ ሰው የምንወስደውን ትምህርት ወስደን ላሽ ብንል የተሻለ ነው። ምክንያቱም ያ ሰው ከጀርባው ምን እንዳለ ምን ስለማናቅ ለ social media ተጠቃሚ ሴትም ይሁን ወንድ ለነዛ ሰዎች ባንንበረከክና ልባችንን ባንሰጣቸው እንደኔ ደስ ይለኛል። እና እኔ እንደዛ ብዬ ነው የማምነው በራሴ ማለት ነው። እና ይሄን ነው ባጭሩ። እንግዲህ ወደ ሶስተኛው ጥያቄ የገባን ነው። ሶስተኛ ጥያቄ ከምን ተነስተክ ነው የወስላቶችን ታሪክ ያወቅከው? ወስላታ የሚባሉት ምን አይነት ሴቶችና ወንዶች ናቸው የሚል ነው። ከምን ተነስተህ ነው የሚለው እንግዲህ በስደቱ ዓለም ላይ ብዙ ጊዜ ስራ ፈቶ የመቀመጥ፣ ቃል የመብላት ነገር ይታያል። በኢትዮጵያም በየትም ቦታ ይሁን ማለት ነውና ወስላታ የሚለው ቃል በአጠቃላይ ወስላታ ማለት ቃሉን የሚበላ ሰው ወይ ደግሞ እዚህ ቦታ ና ብላችሁት የቀረ ሰው ወይ ይሄ ሰው ወሰለተ ይባላል። Or ደግሞ የማይረባ ሰነፍ ሰው፣ ስራ የማይሰራ ደካማ ሰው፣ ቦዘኔ ማለት ነው። በቃ ሰነፍ ሰው፣ ወስላታ ማለት የማይረባ፣ ያው ሌላም ትርጉም ብዙ ትርጉም ሊኖረው ይችላል፣ ግን በአጠቃላይ ዋና ትርጉሞቹ እነዚህ ናቸው። ወስላታ ማለት የማይረባ፣ ተኝቶ የሚበላ፣ የማይሰራ እንደማለት ነው። እንደዛ ነው። ኢንሻአላህ እስኪ ወደ አራተኛ ጥያቄ እናልፋለን። ወንዶች ፍቅር የምትሰጣቸውን የምትንከባከባቸውን ሴት አይወዱም ይባላል፣ እውነት ነው ወይ የሚል ነው። ወንዶች ሲባል ሁሉንም መወከል አይቻልም። ሴቶችም ሲባል እንደዛው። ወንድ ልጅ ፍቅር የምትሰጠውን ሴት ልጅ ሊወዳት የሚችል ወንድ አለ፣ የማይወድ ወንድ አለ። ፍቅርን ሲሰጥ መቀበል ያቃተው ወንድ ድክመቱ አለው እሱ ጋር ነው። ግን ወንዱን ሁሉ ያካትታል ማለት አይደለም። አንዳንድ ወንዶች ሚስቶቻቸው ፍቅር ሲሰጧቸው የበለጠ የሚሰጡ ወንዶች አሉ። ምክንያቱም ፍቅር ማለት ሰጥቶ መቀበል ነው እና እዚህ ላይ ያ ሁላችንም አንድ አይደለንም ብዬ ነው የማምነው፣ ሴቶችም ቢሆን ወንዶችም ማለት ነው። ስለዚህ ወንዱ ይወስነዋል ማለት አንዳንድ ሰው ፍቅር ሰተሽው መቀበል የሚችል ወንድ አለ እና ይሄ ሁላችንም ወንዶችን ያካትታል ብዬ አላምንም። ግን ያው ይወዳሉ፣ የሚወዱም ወንዶች አሉ፣ የማይወዱም አሉ። እነዛ እኔ እንጃ ከራሴ ከፍቅር ዓለም የራቁ ናቸው ብዬ ነው የማምነው እንጂ ፍቅር የምትሰጥ ሴት ምንጊዜም ቢሆን ተወዳጅ ነች።
እና እንደዛ ነው እላችኋለሁ። አምስተኛ ጥያቄ ላይ ገብተናል። ከስደት ምን አተረፍክ? በዲንህስ ጉዳይ ላይ ምን ለመስራት አስበሃል?
ከስደት ምን አተረፍክ ለሚለው ያው ከስደት የምናተርፈው ነገር ብዙ ጊዜ እድሜ መጨረስ ምናምን ነው እንጂ ብዙም ስደት ላይ ሆኖ ይሄን አተረፍኩ የሚል ሰው አፉን ሞልቶ የሚናገር ከ110 ሰው ብታገኙ እንጂ የለም። ያው እንደ ማንኛውም ስደተኛ እዚህ ከምሰራበት ቦታ ላይ የራሴ የሚለውን አካውንቴ ላይ save ያረኩት ብሮች አሉ። ወደፊት ደግሞ የራሴ ዓላማ አለኝ፣ ይሄን እሰራለሁ ብዬ ለእናንተ አሁን ባልናገርም ግን እንደ እቅድ ያስኩት አለ። ያው እየሰራሁኝ ብሬን save እያደረግኩ ነው ማለት ነው። ኢትዮጵያ ከሄድኩ በኋላ ኢንሻአላህ ወደፊት እንግዲህ በዩቲዩብ ቻናሌ ማሳያችሁ ይሆናል ማለት ነው። እኔ በራሴ ያው የመጣሁበትን እያሳካሁ ነው ብዬ አምናለሁኝ። ኢንሻአላህ ወደፊትም እንደማሳካው እርግጠኛ ሆናለሁኝ። ስለ ዲኔ ደግሞ ኢንሻአላህ እንግዲህ ወደፊት ለዲኔም አገር ቤት ከገባሁ በኋላ ለዲኔም እሰራለሁ ብዬ አምናለሁ። እንዲሁ ደግሞ ኡስታዞችን ወደ ሚዲያ የማውጣት፣ ለኢስላም የሚጠቅሙ ሰዎችንም ወደ ሚዲያ የማውጣት ስራ እሰራለሁ ብዬ አምናለሁ። ግን በሰፊው በነቻላ ላይ ያቀድኩት ኢትዮጵያ ከገባሁ በኋላ ያው እንደዚህ ደካማ ሰዎችን ወደ ሚዲያ የማውጣት እቅዱ ነው ያለኝ ማለት ነው። እሺ፣ ስድስተኛ ጥያቄ፣ تحت المكيف ተገንድሰው የሴቶችን ብር ለሚበሉ ወንዶች ምን ትመክራለህ የሚል ነው። እንግዲህ تحت المكيف ስር
ተገንዲሶ ብር መብላት ይሄ ክልክል ነው።
እና በአጠቃላይ serious ሆነን ስናወራ تحت المكيف ሆኖ የሴትን ብር የሚበላ ልቦናና ጭንቅላቱን አእምሮን የሸጠ እንጂ ወንድ ልጅ ማለት ታታሪ ጎበዝ ጉልበት ያለው ከሴት ልጅ በጉልበት እጥፍ የሚበልጥ ነው። ስለዚህ ወጥቶ ሰርቶ ቢበላ የራሱን ላብ እሱም ይጠቀማል፣ ሁለተኛ ራሱንም ይጠቅማል፣ ቤተሰቡንም ይለውጣል። ስለዚህ የሴትን ብር የሚበላው ደግሞ የምታበላው ሴት ናት። ዋና ጥፋተኛዋ ራሷ ነች። ተቀምጦ ሲበላ ውጣና ስራ ብትለው ጥሩ ነበር። ከመዳም ደሞዝ ግን እያመጣች የምትቀልበው ከሆነ ጥፋቱ ያለው እሷ ጋ ነው ማለት ነው፣ ተቀላቢው ጋር ሳይሆን። ባታበላው ባትሰጠው ያን ብር እርግጠኛ ነኝ የሚበላውና የሚጠጣው ነገር ሲያጣ ገጠርም ሆነ የትም ቦታ ወጥቶ ይሰራል ማለት ነው። ስለዚህ ሴቶች ቁጭ አድርጋችሁ ኢጃዛ ቤት የምታበሉ ሴቶች እርግጠኛ ነኝ መመከር ያለባችሁ እናንተ ናችሁ። ከዚህ ድርጊታችሁ መቆጠብ፣ ከዚህ ድርጊታችሁ መተው አለባችሁ በአጠቃላይ ማለት ነው። ምክንያቱም እናንተ ናችሁ ወንዱ ነው የምታበላሹት። ስለዚህ ወንዶች ደግሞ ባካችሁ ወጣ በላችሁ ራሳችሁን ስራ ስሩ፣ በስራችሁ አትፈሩ። ሳዑዲ አረቢያ የመጣ ነው ወይም ደግሞ ስደት ላይ ተሰደድ ነው ስራ ልንመርጥ ሳይሆን ያገኘነውን አይነት ስራ ሰርተን በጊዜ ወደ ሀገራችን ለመግባት ነው። ለማንኛውም ይህን ይመስላል። ኢንሻአላህ እንግዲህ ለሁላችንም ብቻ አላህ ልቦና ይስጠን። እሺ፣ ተቀምጦ ሲበላ ውጣና ስራ ብትለው ጥሩ ነበር። ከመዳም ደሞዝ ግን እያመጣች የምትቀልበው ከሆነ ጥፋቱ ያለው እሷ ጋ ነው ማለት ነው፣ ተቀላቢው ጋር ሳይሆን። ባታበላው ባትሰጠው ያን ብር እርግጠኛ ነኝ የሚበላውና የሚጠጣው ነገር ሲያጣ ገጠርም ሆነ የትም ቦታ ወጥቶ ይሰራል ማለት ነው። ስለዚህ ሴቶች ቁጭ አድርጋችሁ ኢጃዛ ቤት የምታበሉ ሴቶች እርግጠኛ ነኝ መመከር ያለባችሁ እናንተ ናችሁ። ከዚህ ድርጊታችሁ መቆጠብ፣ ከዚህ ድርጊታችሁ መተው አለባችሁ በአጠቃላይ ማለት ነው። ምክንያቱም እናንተ ናችሁ ወንዱ ነው የምታበላሹት። ስለዚህ ወንዶች ደግሞ ባካችሁ ወጣ በላችሁ ራሳችሁን ስራ ስሩ፣ በስራችሁ አትፈሩ። ሳዑዲ አረቢያ የመጣ ነው ወይም ደግሞ ስደት ላይ ተሰደድ ነው ስራ ልንመርጥ ሳይሆን ያገኘነውን አይነት ስራ ሰርተን በጊዜ ወደ ሀገራችን ለመግባት ነው። ለማንኛውም ይህን ይመስላል። ኢንሻአላህ እንግዲህ ለሁላችንም ብቻ አላህ ልቦና ይስጠን። እሺ፣ ምን ነበር ጥያቄ? ወደ ታተን okay መልሻለሁ። ሰባተኛ ላይ ያለ ነው። ይቅርታ ጀዋል ችግር ስላለበት ነው። ሰባተኛ ላይ ደርሰናል። ደረሳ እንደሆንክ እናውቃለን። ድሮ ቅሪሃት በምትልበት ጊዜ ምን አጋጥሞህ ነበር? እስኪ አስቂኝ ገጠመኝ ካለ አጫውተን። አይ እንደዚህ ደረስነቱ ላይ ብዙ አሳልፌ ሳይሆን እኔ ባደኩበት አካባቢ የተወሰነ ነበርና እንደዚህ ማታ ማታ ያው ቀሪያ ትላላችሁና እዛ ቀሪያ ላይ ለምናችሁ ስትገቡ ወይም ደግሞ ቀሪያ ስትሉ ብዙ ጊዜ እንጀራ የለም ወይ ደግሞ እየተጋገረ የምትደርሱበት ጊዜ አለ። እየተጋገረ ከደረሳችሁ አንዳንዶች በበርበሬ ይሰጧችኋል። በበርበሬ ከሰጡኝ እኔ እናደድ ነበር። በበርበሬ ያው እንግዲህ ወጡ ሳይሰራ እንጀራ የጋገሩ በበርበሬ እንደሲሰጡ እናደድ ነበር። ሁለተኛ ደግሞ የማረሰው አስቂኝ የምለው ማታ ማታ ትለምኑና እንጀራ ቀሪያ ትሉትና ያ እንጀራው ተርፎ ሊያድር ይችላል። ያን ያደረውን እንጀራ ጧት ብረገል ታውቃላችኋ፣ በብረገል ቆልተን ምናምን እንበላው ነበር ማለት ነው። እሱን ሳስብ የምሬን ያስቀኛል። ግን ይሄን ያክል እንደዚህ በደርስነት አሳልፌ ሳይሆን እንደው በመጠኗም ቢሆን ስላየው ነው። እሺ ወደ ስምንተኛ ጥያቄ፣ እንዳላገባክ እናውቃለን። የት ለማግባት ነው የወሰንከው ሳውዲ ወይስ ኢትዮጵያ የሚል ነው። አላሁ አለም። አላህ ከረዘቀኝና ምፈልጋትን እሷ የምትፈልገኝን ሴት ወይም ደግሞ ሳዱላ ካገኘሁኝ ሳውዲ ኢትዮጵያ የሚል ውሳኔ የለም እኔ ጋር። በእርግጥ ኢትዮጵያም ቢሆን ደስ ይለኛል፣ እዚህም ቢሆን ደስ ይለኛል። ዋናው ነገር ግን እኔም የምፈልጋት እሷም የምትፈልገኝ ሴት በፍቅር ስንገናኝ ያኔ ላገባ እችላለሁ ማለት ነው። ኢንሻአላህ እንግዲህ ዱዓ እያደረግን ነው፣ እናንተም ዱዓ አድርጉበት። ኢንሻአላህ እንግዲህ ሳውዲም ሆነ እዚህም አላህ የወፈቀብኝ ቦታ ላይ ለማግባት ዝግጁ ነኝ ማለት ነው። ወደ ዘጠኛ ስንገባ ጓደኛ ላንተ ምን ማለት ነው የሚል ነው። ጓደኛ ማለት ለኔ ሁሉ ነገር ነው። ጓደኛ ሲባል ብዙ ጓደኛ ሊኖሩን ይችላሉ። የሚስጥር ጓደኛ የምንላቸው አሉ። የምንላቸው ሳይሆን የምንለው ሰው አለ። ስለዚህ ለኔ ጓደኛ ማለት ሚስጥሬን የማካፍለው፣ ሚስጥሩን የሚያካፍለኝ፣ ሚስጥሬን የሚደብቅልኝ፣ የምደብቅለት ነው። በአሁን ሰዓት ግን ብዙ ጊዜ ጓደኛሞች ሆነው ቆይተው ከአንዱ ጋር ችግር ሲያው የዛን ሰው ሚስጥር ለማውጣት ለመዘክዘክ ነው የሚሮጡት ማለት ነው። እሱ ለኔ ጓደኛ አይደለም። ጓደኛ ደግሞ አድርጋችሁ ከያዛችሁ ሚስጥራችሁን የምታካፍሉት አንድ ሰው መሆን አለበት። ቢጣላ እንኳን ያ ሰውዬ ሚስጥራችሁን አያወጣም። ቢያወጣም ራሱ ነው የረከሰው። እና ጓደኛ ማለት ለኔ ሚስጥሬን የሚጠብቅልኝ፣ የምጠብቅለት፣ በቃሉ የሚገኝ ማለት ነው። እና ይህን ይመስላል። 11ኛ ጥያቄ ነው አሁን የደረስነው። አሁን የምትጠብቃቸው በጎች እልም ብለው ቢጠፉ ምን ትላለህ? ኧረ አዑዙ ቢላህ። አይ እልም ብለው ቢጠፉ በእርግጥ ጠፍተው ያውቃሉ። ከዚህም በፊት የምሬን ለአንድ ቀን ሙሉ ጠፍተው ያውቃሉ። በፍለጋ ሁሉ ተገኝተዋል ማለት ነው። ግን እልም ብለው ቢጠፉ አረቦቹ አንዳንዴ ያው ብዙም የሚናደዱም አሉ፣ የማይናደዱም አሉ። ለቃችሁ እንደዚህ እያበላችሁ እያለ በአጋጣሚ እናንተ ስራ የሰራችሁ እግራቸው በጣም ረጃጅም ነው የሳዑዲ በጎች እና ሩጠው ሁሉ ሊሰወሩ ይችላሉ። በዛን time እኔ እንግዲህ ምንም ማድረገው ነገር የለም። ላሜ እነግረዋለሁ፣ ደውላለሁ፣ ይፈልጋል ማለት ነው እንጂ እኔ ምንም አላደርግም። ምክንያቱም አላህ ያመጣው ነገር ነው። ስለዚህ ያው ቀደር አላህ ብዬ አልፋለሁ ማለት ነው። በጎቹ እንዲፈልግ አሜ እነግረዋለሁ። خلاص እኔ የማደርገው ነገር የለም። Okay፣ አንድ ደስ ያለህን ቀልድ ጋብዘን።
ማሻአላህ ኮይሳ።
Okay።
هالو يا عمي، كيف حالك؟ أنت طيبين؟ الحمد لله الحمد لله، أنا بخير. اسمع يا عمي، أنا بروح الحين، يبقى زواج زواج.
Hello ፋጥዋ፣ እንደምን ነሽ? ሰላም ነሽ ወይም አለሽ? አቡላላህ ብለሽ እንዲያው ሰሞኑን ተጠፋፋን አይደለም ወይ ታለሰለምሽ? እንደምን ነሽ አንቺ ነቅተሻል ወይ? ከቶ አካባቢ ሰላም ነው? እንዲያው እነ ከዲጃና ሐምዙ ሁላቸውም ሰላም ናቸው። እነ መሐመድ ከበደሳ እንደምን ነው በይ? ኧረ ሳዑዲ ብታይ አባብሎ ይዞኛል። ምን አለበት ብለሽ ነው? ትንሽ በረሃው ጎዲ አደረገን እንጂ እንዲያው ብታይ ማር ነው። እናንተ ደግሞ እንደው ጠቅላላ ሲደውላችሁ ብር ላኩ እንጂ ሌላ ነገር አታውቁም። እንዴ ታው እንጂ ታይ እንጂ ታይ እንጂ ረገኝ። አሁንሳ ሰለቻችሁን? ኧረ ይሄ የማይሆን ነው። ዝም ብላችሁ እንደው ትንሽ ደወል ታረግን መሆናችኋል። እኛ ሰርተን አገር አልገባንም እኮ በእናንተ። ታይ ፋጥዋ ታይ ፋጥዋ፣ ብታይ ምንም ብር የለኝም። እዛ ሀገር ብታይ በመክነሳ ፍግ ነው እንጂ የሚጠረገው ብር አይደለም፣ ጠሮብናል። እኛም ብታይ ደሞዝ ተቀንሶ በይማ በይማ እንግዲህ አላህ ቢሻ ኢንሻአላህ በዛሬ 3 ወር ጠርቀምቀም አድርጌ እልክላችኋለሁ። እንደው ግን የተወሰነ ከፈል አድርጌ። ሀያ እንግዲህ አስፋጥዋና አበይንም ነመይንም ሰላም በይልኝ። ሀያማ ለማንኛውም ያው ትንሽ ቀልድ ስለተባልኩ ነው። አበላሽችም ከሆነ ቀልዱን በጣም sorry፣ ስላልተዘጋጀሁበት ነው። ሰኪና ቲዩብ በዚህ አጋጣሚ እንግዳ አድርገሽ ስለጋበዝሽኝ እጅግ ከልብ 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 ነው የማመሰግነው ከነ ተመልካቾችሽ ማለት ነው። በጣም አመሰግናለሁ። ለማንኛውም የነበረን ቆይታ ይህን ይመስል ነበረ። ሰኪና ቲዩብን like፣ subscribe፣ share እያደረጋችሁ አበረታቷት። ብዙ የመስራት አቅም አላት። والسلام عليكم ورحمة الله።